ለመሰብሰባችን ምክንያት የሆነውን የአብነት ትምህርት ቤት ከአባቶቻችን የተረከብነውን እኛ ደግሞ ለሚቀጥለው ትውልድ ለማስረከብ ኃላፊነታችን እንድንወጣ ፊት ቁመናልና ጉባኤያችንን በሰላም አስጀምረህ መልእክቱን ሰው ጆሮ እንድታደርስልን በሰላም እንድታስፈጽመን አባታችን ሆይ ብለን እንለምንሃለን። በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማይሰራ ኃጢአት እግዚአብሔር ይፍታ። ጉባኤያችንን ይባርክልን።
ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር ቀሲስ ወንድሜነህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የከፋ ሀገረ ስብከት ሂሳብና በጀት መምሪያ ኃላፊ፣ ክቡር ቀሲስ ጌቱ እንዲሁ በከፋ ሀገረ ስብከት የሀገረ ስብከት ዋና ጸሐፊ፣ ክቡር አቶ ምንያህል በንቲ የኢትዮ አርት ሚዲያ መስራችና ዋና ስራ አስኪያጅ፣ ክቡራን ከተለያዩ ማህበራዊ ሚዲያ የተገኛችሁ ይህንን ጋዜጣዊ መግለጫ ለመዘገብ የተገኛችሁ ሁላችሁም በእግዚአብሔር ሰላም እንደምንዋላችሁ። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ስላደረሰን ስሙ የከበረና የተመሰገነ ይሁንልን። ከዚህ በመቀጠል ቀጥታ የመጣንበትን መርሃ ግብር በተመለከተ የመግቢያ ንግግር እንዲያደርጉልን የማዕዶት መስራችና የኢትዮ ሚዲያ አርት ሚዲያ ዋና ስራ አስኪያጅ ክቡር አቶ ምንያህል በንቲን እንጋብዛለን።
ብፁዕ አባታችን ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል መምሪያ ዋና ሊቀ ጳጳስ፣ ብፁዓን አባቶች፣ እንዲሁም እዚህ የመጣችሁ ከከፋ ሀገረ ስብከት የመጡ የሀገረ ስብከቱ ጸሐፊ፣ እንዲሁም ቀሲስ ወንድሜነህ፣ ጥሪያችን አክብራችሁ የመጣችሁ ሚዲያዎች፣ ሰኔ 23 በሚሊኒየም አዳራሽ ለሚደረገው መርሃ ግብር የተዘጋጀውን መግለጫ ለማንበብ እሞክራለሁ። የከፋ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት እንቁ ሊቃውንቶች አንዱ በሆኑት በብፁዕ አቡነ ሕዝቅኤል በአባትነት በ1998 ዓመተ ምህረት መግቢያ ጀምሮ ለ18 ዓመታት እየተመራ የሚገኝ በደቡብ ምዕራብ ክልላዊ ኢትዮጵያ መንግስት በከፋ ዞን የሚገኝ ሲሆን በ13 ወረዳ ቤተ ክህነቶች የተዋቀረ ጥንታውያን የሆኑትን አድባራትን እነበሃ ቅዱስ ጊዮርጊስ ቤተክርስቲያንን ጨምሮ 371 አብያተ ክርስቲያናት በውስጡ ይገኛሉ። በዞኑ እስከ 3 ሚሊዮን የሚሆን ሕዝብ ይኖራል ተብሎ የሚገመት ሲሆን የሀገራችን ብሔራዊ ቋንቋ አማርኛን ጨምሮ ቤንች፣ ሜኒት፣ ጫራ፣ ኦሮምኛ ቋንቋዎች በስፋት ይነገሩበታል። በዚህ ወቅት በሀገረ ስብከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ከ1.8 ሚሊዮን በላይ እንደሚሆን ይገመታል። የከፋ ሀገረ ስብከት የመጀመሪያው ቤተ ክርስቲያን በቅዱሳን ነገስታት በኢዛናና ሳኢዛና ወይንም በአብርሃ አጽብሃ ዘመነ መንግስት 130 ቤተ ክርስቲያናት በመላው ሀገራችን ሲታነጹ ከሀገረ ስብከቱ መቀመጫ 12 ኪሎ ሜትር ርቆ በሚገኘው በዴቻ ወረዳ ልዩ ስሙ ባሃ በሚባል ስፍራ ገናናው ቅዱስ አጽባሃ መጥቶ ማስተከሉን የታሪክ ድርሳናት ያስረዳሉ። በተጨማሪም መሪራስ አማን በላይ መጽሐፍ በሆነው በመጽሐፈ አብሪት መጽሐፋቸው ገጽ 122 እንዲሁም መምህር ግርማ ባቱ በጻፉት መጽሐፍ ላይ፣ ሌሎችም ጸሐፍት በጻፉት መጽሐፍት ላይ ይህ ታሪክ ተገልጾ ይገኛል። በመቀጠልም በ1529 ዓመተ ምህረት የእኩት ቅዱስ ሚካኤል ቤተክርስቲያን፣ ጭሪ ቅዱስ ሚካኤል ቤተክርስቲያን፣ በሃ ቅዱስ ጊዮርጊስ ቤተክርስቲያን፣ ሽራዳ ቅድስት ማርያም ቤተክርስቲያን፣ ጊዲ ቅዱስ ጊዮርጊስ ቤተክርስቲያን፣ ሻፓ ቅዱስ ገብርኤል ቤተክርስቲያን እንዲሁም ዋሻ ቅዱስ ሚካኤል ቤተክርስቲያን ከመጀመሪያው ቤተክርስቲያን በመቀጠል በነባርነት የሚታወቁ ሲሆን የእነዚያ ቤተክርስቲያናት ከሰሜኑ የሀገራችን ክፍሎች ማለትም ከጎጃም፣ ከጎንደር ከሊቃውንት ቤተክርስቲያን ጋር ወደ ከፋ ምድር መጥተው አብያተ ክርስቲያናት ታንጸው አሁንም አገልግሎት በመስጠት ላይ ሲሆኑ በመቀጠልም በ19ኛው ክፍለ ዘመን ማለትም በ1882 ዓመተ ምህረት ንጉሥ ወልደ ጊዮርጊስ በራስነት ማዕረግ እያሉ ወደ ከፋ ገዢ ሆነው ሲመጡ ታቦተ መድኃኔዓለምን ከሊቃውንት ጋር ይዞ በመምጣት አድራቻ በተባለው ስፍራ ጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኪነ ሕንጻ አገነባብ ስልትን በጠበቀ መልኩ እጅግ ውብና የቱሪዝም መስህብ የሆነ ህንጻ ቤተክርስቲያንን አሳንጸዋል። በዚህ ቤተክርስቲያን ለማገልገል የመጡት ሊቃውንት የአብነት ትምህርት ቤት በማቋቋም ቁጥራቸው እስከ 150 የሚሆኑ ተማሪዎች ይማሩም እንደነበረ በታሪክ ተቀምጧል። በ19ኛው ክፍለ ዘመን መጨረሻ እንዲሁም በ20ኛው ክፍለ ዘመን መጀመሪያ በዚህ ቦታ የአብነት ትምህርትም ይሰጥ እንደነበረ ይነገራል። በዚህ ዘመን በተለያዩ አብያተ ክርስቲያናት በሚገኙ ከመሀልና ከሰሜኑ የሀገራችን ክፍሎች በሚመጡ መምህራን ግብረ ድቁና የሚያስተምሩ ቢሆንም ትምህርቱ በመምህራኑ ቆይታ የተገደበ ሲሆን ትምህርቱም ከግብረ ድቁና ያለፈ እንዳልሆነና ብቁ አገልጋዮችን እንዲሁም መምህራንን ለማፍራት መሰረት ያደረገ ስላልሆነ የአካባቢው ቋንቋ ተናጋሪ የሆኑ ብቁ ካህናትና የወንጌል መምህራንን ከሕዝበ ክርስቲያኑ ቁጥር አንጻር ዘመኑን የዋጀ አገልግሎት ሀገረ ስብከቱን በሚሸፍን መልኩ እየሰጠ ባለመሆኑ በሀገረ ስብከቱ ከ85% በላይ የነበረው የምዕመናን ቁጥር ወደ 61.4 መድረሱን በቅድስት ቤተ ክርስቲያናችን መሰረታዊ አስተምህሮ የታነጹ መምህራን በበቂ ሁኔታ በሀገረ ስብከቱ አለመኖራቸው እንደ ምክንያታዊነት ይቆጠራል። በብቁ ሁኔታ የሚያስተምሩ የሚያገለግሉ ካህናትና መምህራንን እጥረት ችግር በሂደት ለመፍታት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕዝቅኤል በቦንጋ ከተማ ከሁሉም ወረዳ ቤተ ክህነቶች ተማሪዎችን አስመጥተው እስከ መምህርነት ደረጃ ለማስተማር የአብነት ትምህርት ቤት ለመክፈት የታቀደ ሲሆን የተማሪዎችና የመምህራን መማሪያና ማደሪያ ህንጻ እስከሚገነባ ድረስ ለጊዜው በሀገረ ስብከቱ ከሚገኙ ከሁሉም ወረዳ ቤተ ክህነቶች አንዳንድ ተማሪዎችን በማስመጣት በ14 ተማሪዎች ቀለባቸውንና ማደሪያቸውን ሀገረ ስብከቱ ካለው በጀት በመመደብ መስራት ተጀምሯል። ለዘለቄታም ችግሩን ለመፍታት የመምህራንና የተማሪዎች ቁጥር እንዲሁም የሀገረ ስብከቱን መልክዓ ምድራዊ አቀማመጥን የምዕመናንን ብዛትን ባገናዘበ ሁኔታ የሚማሩትን ተማሪዎች ለማፍራት በብፁዕነታቸው ሀሳብ አመንጪነት ገቢን የሚያስገኝ ባለ አምስት ወለል ወይንም G+5 አሁን ባለው ወቅታዊ የግንባታ ቁሳቁሶች እንዲሁም የሙያተኞች ክፍያ ግምቱ ከ100 ሚሊዮን ብር በላይ የሚፈጅ ህንፃ በ772 ካሬ ሜትር ላይ የሚያርፍ ዘርፈ ብዙ ህንፃ በሀገረ ስብከቱ ልማት ቦታ ለመገንባት ቅድመ ዝግጅት ላይ ያለ ሲሆን ተተኪ የሀገረ ስብከቱ መምህራን ለማፍራት ይህ ትልቅ ዓላማ ከግብ እንዲደርስ እንዲሁም ለግንባታው የሚያስፈልገውን ገንዘብ ለማግኘት የተለያዩ መርሃ ግብሮች የታሰቡ ሲሆን ከነዚህም አንዱና የአብነት ትምህርት ቤቱን ግንባታ ለማስጀመር የታሰበው በብፁዕ አባታችን በብፁዕ አቡነ ሕዝቅኤል መሪነት ኢቲአርቲ ሚዲያ የሚያዘጋጀውን ማዕዶት ለኢትዮጵያ የተሰኘ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ለዚህ ዓላማ በመዋል ባለፉት 5 ወራት ሰፊ እንቅስቃሴ በማድረግ የካቲት 17 በቅድስት ሥላሴ ዩኒቨርሲቲ አዳራሽ ከ1500 ሰው በላይ የተሳተፈበትን ስድስተኛውን ማዕዶት ለኢትዮጵያ መርሃ ግብር ለዚህ ዓላማ በማድረግ የአብነት ትምህርት ቤቱን ለማስጀመርና ድጋፍ እንደሚፈልግ ይፋ ተደርጓል። ለዚህም መነሻ ይሆን ዘንድ የማዕዶት ለኢትዮጵያ መርሃ ግብር ለአብነት ትምህርት ቤቱ ከትኬት 100 ሺህ ብር በጥሬ የሰጠ ሲሆን በዕለቱም የተሳተፉ ምዕመናን ዓላማውን እንዲረዱትና እንዲደግፉ በማድረግ የሰኔ 23ቱን የሚሊኒየሙን መርሃ ግብር የማስተዋወቅ ስራ ተሰርቷል። ባለፉት 5 ወራት ሰኔ 23 በሚሊኒየም አዳራሽ ለሚደረገው መርሃ ግብር ከጠቅላይ ቤተ ክህነት፣ ከአዲስ አበባ ከተማ አስተዳደር፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ከአዲስ አበባ ፖሊስ እንዲሁም ከፌዴራል ፖሊስ አስፈላጊውን የፍቃድ ስራዎችን በመስራት ለመርሃ ግብሩ የሚያስፈልገውን የፍቃድ ወረቀት ሁሉ ተረክቦ ወደ ስራ ተገብቷል። በዕለቱም ከ20 ሺህ በላይ ምዕመናን በአካል ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉበት ሲሆን ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ አብነት ትምህርት ቤት የራሳቸውን አስተዋጽኦ እንዲያበረክቱ ጥሪያችንን እያስተላለፍን፣ በዕለቱም ብፁዕ ቅዱስ አባታችንን ጨምሮ ብፁዓን ሊቃነ ጳጳሳት የሚገኙ ሲሆን የምንወዳቸው እንቁ አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ ገጣሚያን እንዲሁም የተለያዩ የጥበብ ሰዎች አንድ ላይ በመሆን ልዩ ዝግጅት ያቀርባሉ። ለዚህም መርሃ ግብር መግቢያ የሚሆኑ ትኬቶች አዲስ አበባ በሚገኙ በሁሉም የአሃዱ ባንክ ቅርንጫፎች፣ በቴሌብር እንዲሁም በደጆች ሻይ ዘጉ ሱቆችና በተለያዩ ቦታዎች የሚገኙ ሲሆን ምዕመናን ትኬቱን በመግዛት የአብነት ትምህርት ቤቱን እንዲደግፉ እየጠየቅን ሰኔ 23 በሚሊኒየም አዳራሽ ለሚደረገው ጉባኤ ምዕመናን ከቀኑ 6 ሰዓት ጀምሮ በመምጣት መሳተፍ የሚችሉ ሲሆን ለዚህ ዓላማ ተብሎ የአብነት ትምህርት ቤቱን ለመደገፍ በአብነት ትምህርት ቤቱ ስም በተከፈቱ ከታች በተዘረዘሩት የባንክ አካውንቶች በመላው ዓለም ያሉ ምዕመናን የበኩላቸውን አስተዋጽኦ እንዲያበረክቱ፣ በተጨማሪም በመርሃ ግብሩ ላይ አገልግሎታቸውን በማስተዋወቅ ዓላማውን መደገፍ የሚፈልጉ ተቋማት እንዲሳተፉ እየጠየቅን ሰኔ 23 ከሚሊኒየም አዳራሽ በሚደረገው ጉባኤ በተለያዩ ሚዲያዎች በቀጥታ ስርጭት ስለሚተላለፍ መምጣት የማይችሉ ምዕመናን በሚዲያዎች መከታተል የሚችሉ መሆኑን ለመግለጽ እንወዳለን። ይህ ጉባኤ በሚሊኒየም አዳራሽ ለማድረግ የተፈለገውም ወቅቱ የክረምት መግቢያ ወቅት በመሆኑ እንዲሁም በቤተክርስቲያናችን ከ2000 ሰው በላይ የሚይዝ አዳራሽ ባለመኖሩ ምክንያት መሆኑን ለመግለጽ እየወደድን ኦርቶዶክሳውያን በአንድነት ሰኔ 23 በሚሊኒየም አዳራሽ በመገኘት ነገን ዛሬ እንስራ በማለት መልእክታችንን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።
የኢቲአርት ሚዲያን ዋና ስራ አስኪያጅ ክቡር አቶ ምንያህል በንቲን እግዚአብሔር ይስጥልን እንወዳለን። ነገን ዛሬ እንስራ ሰኔ 23 ቀን በሚሊኒየም አዳራሽ ለአብነት ትምህርት መላው ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወድ ለቤተክርስቲያን ቆምን የምንለው አብነት ትምህርት ቤትን ስንገነባ ነው። የአብነት ትምህርት ከሌለ ነገ ሊቃነ ጳጳሳት፣ ጳጳሳት፣ ቀሳውስት፣ ዲያቆናት፣ የማህሌት ሰዎችንም አናገኝም። ቤተክርስቲያኗን ነገ ለማየት ዛሬ መስራት አለብን። በጣም የሚደገፍ ደስ የሚል ሀሳብ ነው። አምላካችን እግዚአብሔር ለዛ ለሰኔ 23 ቀን ሁላችንም እንዲያደርሰን ቅዱስ ፈቃድ ይሁንልን። ከሀገረ ስብከቱ የመጡ ከከፋ ሀገረ ስብከት የመጡ የቀሲስ ወንድሜነህ ደግሞ ስለ ቦታው አንዳንድ ነገር መረጃ ያቀብሉናል። እሳቸውን እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ፣ የተከበሩ መምህር ጌቱ የከፋ ሀገረ ስብከት ዋና ጸሐፊ፣ በዚህ ጉባኤ ይህንን ጉባኤ በማዘጋጀት ሀገረ ስብከቱን ለመደገፍ ደፋ ቀና እያላችሁ የምትገኙ የኢቲ አርት ሚዲያ ባለቤት ወይም ስራ አስኪያጅ አቶ ምን ያህል፣ ሌሎችም በዚህ ቦታ የተሰበሰባችሁ፣ በቅድሚያ ጊዜ ገቢር ለእግዚአብሔር ነውና እግዚአብሔር አምላክ ለዚች ቀን ስላደረሰን ፈጣሪዬን እያመሰገንኩ፣ ከዚህ ቀጥሎ በከፋ ሀገረ ስብከት እንግዲህ ጥንታዊ ጥንተ ክርስትናውን ስናነሳ ከአራተኛው መቶ ክፍለ ዘመን ጀምሮ ወንጌል የተሰበከበት ክርስትና የተቀበለ ታላቅ ሕዝብ ነው። ይሄ ሕዝብ ታዲያ በአራተኛው መቶ ክፍለ ዘመን ቅድም እንደተነበበው በአብርሃ ወአጽብሃ ዘመን ክርስትናን ይቀበል እንጂ ከአራተኛው መቶ ክፍለ ዘመን በኋላ እስከ 15ኛው መቶ ክፍለ ዘመን ድረስ ክርስትናው ደብዝዞ የቆየበት ጊዜ ነበረ። በ15ኛው መቶ ክፍለ ዘመን የግራኝ መሐመድ በቤተ ክርስቲያናችን ላይ የፈጸመው ጉዳት ይታወቃል። ከዚህ በኋላ ነው እንደገና ከፋ ላይም ክርስትናው የተንሰራራው። ቅድም የሚባሉ ሰባቱ ታላላቅ ገዳማትና አድባራት የተመሰረቱበትም ወይም የተስፋፉበትም በዚያ ጊዜ ነው። ለምን? በሰሜኑ የኢትዮጵያ ክፍል ላይ ጦርነቱ ሲበረታ፣ ግራኝ አብያተ ክርስቲያናትን ሲያቃጥል፣ ክርስቲያኖችን ሲያሳድድ፣ በሰሜኑ ክፍል የነበሩ አባቶች ጽላቶቻቸውን ይዘው ይሰደዱ ነበረ።
በዚያ ጊዜ ጽላቶች ከአድባራትና ከገዳማት ሲሰደዱ ታቦታቸውን ይዘው ይሄዱ የነበረው ወደ ደቡብ ኢትዮጵያ ነው። በዚያ ጊዜ አባቶች ሊቃውንቱ፣ ካህናቱ እየተሰደዱ ሲሄዱ ምእመናንም በዚያ ጊዜ ታቦታችን ሄደዋል በማለት አብረው ይሰደዱ ነበር ወደ ደቡብ። እና እግዚአብሔር ፈቅደው ደግሞ ቀድሞም የተሰበከበት አካባቢ ስለነበረ እነዚህን ጽላቶች ይዘው በስደት ዛሬ ከ500 ዓመት በላይ እነዚህ ታላላቅ አድባራትና ገዳማት እንዲቆዩ ምክንያት የሆነበትም ይሄ ነው። ይህን ስናነሳ ታዲያ በእውነት ከፋ ላይ ሶስት ነባር ብሔረሰብ አለ። ከፋ፣ ጫራና ናኦ ይባላል። ሌላው ብሔረሰብ ሁሉም እንደ ዛሬው አይደለም። ተቻችሎ በአንድነት ቋንቋ አይለየው፣ ዘር አይለየው፣ የሃይማኖቱ መቻቻል በእውነት በሚገርም ሁኔታ እንደው ልዩ የሆነ ዛሬ የሚሰማው በሀገራችን የሚሰማው ክፉ ነገር ሁሉ እዚያ አካባቢያችን ላይ የሚሰማ አይደለም። ክርስትናውን የጠበቀ ሕዝብ ነው። ብፁዕ አቡነ ሕዝቅኤል በሰሞኑ እያስተላለፉ ያሉበትን ምክንያት ከምንም አይደለም። አንድ የከፋ ክርስቲያን አንገቱ ላይ ማተብ ቢበጠስበት ለአንድ ቀን አያድርም። አንገቱን በእጁ ይይዛል፣ ማተብ እስኪያስር፣ አባቱን እስኪያገኝ ድረስ። እስከዚህ ድረስ ክርስትናውን ጠብቆ ነው ያለው። ታዲያ በእውነቱ ዛሬ ይሄ ጉባኤም ሰኔ 23 የሚዘጋጀው የአብነት ጉባኤ፣ የአብነት ትምህርት ቤቱን እንስራ የሚባለው ጉባኤ ያለ ምክንያት አይደለም። ሀገረ ስብከቱ ጥንተ ክርስትና ቢኖረውም ግን አንድ የአብነት ትምህርት ቤት የለውም። ትልቁ የቤተ ክርስቲያኒቱ ዩኒቨርሲቲ ዛሬ በሌላ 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 ብዙ እየተቀደምን ነው ያለው። የቤተ ክርስቲያኒቱ ነገር ደግሞ ወደ ታች ቁልቁል እየወረደ ነው ያለው። ሊቃውንቱ ማወቅ ሲገባን፣ ከፍ ማለት ሲገባን ወደ ታች እየወደቅን ነው ያለነው። እና ከምን የተነሳ ነው ይሄ እየደበዘዘ ያለው? እውነተኛው ትምህርት እየደበዘዘ ያለበት ሁኔታ ነው እና ያለው ለዚህ ትውልዱም ጠያቂ ሆኗል። ሁሉም እየጠየቀ ነው ያለው። እና በሰሜኑ ክፍል ላይ በየቦታው በየአብያተ ክርስቲያናቱ ሊቃውንቱ እየፈሩ ያው በእንጀራውም በምኑም እየመጡ እያስተማሩ ነው። ያው በወፍ በረር መጥተው ይመለሳሉ። ግን ቋሚ የሆነ ከተወላጁ፣ ከራሱ ከተወላጁ ይህንን ትምህርት ተምሮ ከንባብና ቅዳሴ ጀምሮ እንግዲህ ከፍ እስካለው ማዕረግ ድረስ እንዲደርሱ ከፍተኛ ጥረት እየተደረገ ነውና አሁን የዚህ የአብነት ትምህርት ቤት ያስፈለገው ከዚህ አንጻር ነው። ለዚህ ይሄ ሀገረ ስብከት የቆዳ ስፋቱም እጅግ ሰፊ ነው። የክርስቲያኑም ብዛት እንግዲህ ከ60% በላይ አጠቃላይ ሕዝቡ ኦርቶዶክሳዊ ነው እና ሃይማኖቱን የሚወድ ሕዝብ ነው። እና ይሄ የአብነት ትምህርት ቤት አስፈላጊነቱ እንግዲህ ምእመናን በእውነት በዚህ በየሚዲያው የምትሰሙ በአጠቃላይ ዛሬ እግዚአብሔር መልካም ነውና ጊዜን ሰጥቶን ወራትን አብዝቶልን ፈጣሪያችን ዛሬ ይሄንን የአብነት ትምህርት ቤት በነባር ይዞታችን ላይ ከ10.7 ካሬ ሜትር በላይ የነባር ይዞታ አለን መሀል ከተማው ላይ ሀገረ ስብከቱ። ያ ቦታ ግን እስከ ዛሬ ምንም አልተሰራበትም። ለዚህ ነው ባለ አምስት ወለል ህንፃ ተሰርቶ ከጀርባው ያው ሌሎች በቀጣይነት የካህናት ማሰልጠኛዎችንም የአብነት ትምህርት ቤቱንም እንዲህ እያስፋፋን አራቱንም የጉባኤ ቤት ለመመስረት ነው በብፁዕ አባታችን በአቡነ ሕዝቅኤል ተወጥኗል። እግዚአብሔር ቢፈቅድና ብንረዳዳ አንድ ብንሆን ቤተ ክርስቲያናችንን ብንጠብቅ ይህንን የምንሰማ በአጠቃላይ በዚህ ጉባኤ ላይ ታዳሚ ሆነን፣ እንግዲህ ታዳሚ ሆነን አስፈላጊውን የጸሎቱንም የገንዘቡንም በአጠቃላይ የጉልበቱንም ሙያ ያለው በሙያው ቢረዳ ይችን ቤተ ክርስቲያን በደቡብ ምዕራብ ክፍል ያለችውን ቤተ ክርስቲያን የደበዘዘውን ነገር ሁሉ ቀና ማድረግ እንችላለንና መሰረቱ ይሄ ስለሆነ ነው ኢቲአርት ሚዲያ ባለሙያዎችና ባለቤቱ ብፁዕ አባታችን እርዱኝ፣ አዎ፣ አሰባስበው እርዱኝ፣ ይሄን ቤተ ክርስቲያን፣ ይሄንን አብነት ትምህርት ቤት እንስራ፣ እንተባበር ብለው ኃላፊነት በሰጧቸው መሰረት ከኛ ከሀገረ ስብከቱ ጋር በመተባበር ዛሬ ይሄ ታላቅ ጉባኤ እየተዘጋጀ ነው። ሰኔ 23። እንግዲህ እኛም በቅድስት ቤተ ክርስቲያን ስም አጠቃላይ ኦርቶዶክሳውያን በሀገር ውስጥም ከሀገር ውጭም ያላችሁ በአጠቃላይ በጸሎት እንድትረዱን፣ በገንዘብ እንድትረዱን፣ በእውቀት እንድትረዱን አደራ እያልን መልእክቱ የብፁዕ አቡነ ሕዝቅኤል ነው።
የዚያ ታላቅ ሕዝብ መልእክት ነውና እንዲህ አድርገን ተረዳድተን በዚያ ጉባኤ ላይ ተገኝተን ይሄንን ታላቅ ስራ እንድንሰራ በእግዚአብሔር ስም እኔም አሳስባለሁ። እግዚአብሔር ይስጥልኝ።
እሺ፣ ቀሲስ ጌታ ወንድሜነህን በእውነት እናመሰግናለን። ቤተክርስቲያናችን የጥበብ ሁሉ ባለቤት ነች። ከቤተክርስቲያን የወጣ ጥበብ የለም። ኪነ ጥበብ የሚባለው ሁሉ ስነ ህንፃው፣ ስነ ቋንቋው፣ ስነ ጽሁፉ፣ ስነ ስዕሉ እያንዳንዱ ቤተክርስቲያን ውስጥ ነው ያለ ጥበብ ያለ፣ ኪነ ጥበብ ያለ ቤተክርስቲያን ነች። ይህን ለማስተዋወቅ ማዕዶት ሁላችን እንደምናውቀው በዚህ ምክንያት የቤተክርስቲያን ጥበብ እያስታወቀ ነው። ከዚህ ጥበብ መካከል ዋናው መፍለቂያው አብነት ነው። አብነት ትምህርት ቤት ካልተሰራ ነገን ቤተክርስቲያን ማየት አንችልም። ለአብነት ትምህርት ቤት መሰራት መቆም አለብን። እንደሰማነው በዚህ በከፋ ሀገረ ስብከት ያሉ ምእመናን በቋንቋቸው በባህላቸው የሚያስተምራቸው የተማሩ የማህሌት ሰዎች፣ ሊቃነ ጳጳሳት እንዲወጡ፣ ካህናት እንዲወጡ ለማድረግ ነውና ሁሉም ሰው በዚህ መርሃ ግብር እንዲታደም የአቅሙንም እንዲያደርግ ጥሪ ታልፏል። በዚህ አጋጣሚ በዚህ ጋዜጣዊ መግለጫ ላይ ብፁዕ አባታችን ታላቁ እንቁ ቤተክርስቲያናችን ጳጳስ ብፁዕ አቡነ ሕዝቅኤል አልተገኙም። በሕመም ምክንያት ለሕክምና ከሀገር ውጪ ስለሆኑ ነው። መልእክቱን በሀገረ ስብከቱ ያለው መልእክት አዳምጠናል። በዚህ ጉዳይ ያለውን አባታዊ ምክርና ስለ መርሃ ግብሩ ብፁዕ አባታችን አቡነ ማርቆስ መመሪያ ቃለ በረከት ያድሉናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አጽምዑ ሕዝብየ ሕግየ፣ ወገኖቼ ሕጌን፣ ትምህርቴን፣ ተግሳጼን አዳምጡ። መዝሙረ ዳዊት 77 ቁጥር 1። አዎ፣ የተከበራችሁ የዚህ ፕሮግራም አዘጋጆች፣ የሚዲያ ተቋም ኃላፊዎች፣ እንዲሁም የካሜራ ባለሙያዎች፣ በዚህ መርሃ ግብር የምትወጡ የምትወርዱ፣ እየወጣችሁ እየወረዳችሁ ያላችሁ የቤተ ክርስቲያናችን ልጆች ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸሩ እግዚአብሔር ሌሊቱን በሰላም አሳድሮ ሰው ሊገፈው የማይችለውን ድቅድቁን ጨለማ አሳልፎ አሁንም በሰው የማይሰጠውን ብርሃን ሰጥቶ ከዚያ ያደረሰን አምላካችን የተመሰገነ ይሁን። እንግዲህ መግለጫው በስፋት ተነግሯል። በጽሁፍም በቃልም ጥሩ በሆነ አገላለጥ ታሪካዊው ዳራውን የት መጣውን መቼ እንደተጀመረ ከፋ ሀገረ ስብከት እንዴት እንደነበረና በመሀልም ደግሞ ያ በኢትዮጵያ በመጣው ችግር ተቀዛቅዞ ተዳክሞ እንደነበር፣ አሁን ደግሞ ከዚያ ወዲህ እንዲሁ አገግሞ በአራቱ ማዕዘን ያሉ ኢትዮጵያውያን ሁሉም ተባብረው ተስማምተው የሚኖሩበት ሀገር እንደሆነ የኦርቶዶክስ እምነት ተከታዮችም መምህራኑም ምእመናኑም ሃይማኖታቸውን በነጻነት የሚያመልኩበት፣ ልጆቻቸውን የሚያሳድጉበት የሰላም ተምሳሌት የሆነ ሀገረ ስብከት እንደሆነ ሰምተናል። ነገስታቱም በጊዜያቸው እግዚአብሔርን የሚፈሩ ደጋግ ነገስታት፣ ደጋግ መሪዎች እንደነበሩ ከነ አብርሃ አጽብሃ ጀምሮ ሌሎችም እነ ንጉሥ ወልደ ጊዮርጊስ ስማቸው ያልተጠሩትም መሪዎች ሁሉ በጎ ስራ እንደሰሩ ለትውልድ የሚሆን ስም የሚያስጠራ ሃይማኖት የሚያስጠብቅ ደግ ነገር እንደሰሩ ተነግሯል። አሁን እኔ እንዲያው ብፁዕ አቡነ ሕዝቅኤል ያው ለሕክምና ወደ አሜሪካ ወጣ ካሉ ውለው አድረዋል እና ይህ ትልቅ ፕሮግራም እንዲያው አባት ቢገኝ በጸሎት ቢከፍተው ቡራኬ ቢደረግበት የሚል ወጣቶችም የሀገረ ስብከቱም ስራ አስኪያጅ ስለጋበዙኝ ያው ተገቢ ነው። ቢሆን ኑሮ አቡነ ሕዝቅኤል ቢኖሩ መቼም ባለቤት ነው። ሁላችንም ባለቤት ብንሆን ሰው አዋላጅ የሚቀርበው የሚያምጠው ሲኖር ነው፣ ያረገዘው ሲኖር ነው። እና በወኪል መውለድ እንደሆነ የማያውቅ ሁኔታውም የኔ የዚያ አንጻር ነው። እሳቸው ቢኖሩ ኑሮ እዚያ ያለውን ችግር የገጠማቸውን ያዩትን በስራ በተመክሮ ያገኙትን ቢገልጹት ሰው ጆሮ ይደርሳል። የሆነ ሆኖ የኛ ለሁላችንም የሚመለከተን ይቺ ቅድስት ጥንታዊት ብሔራዊት ሀገር አቀፍ ዓለም አቀፍ የሆነችው ኦርቶዶክሳዊት ቤተ ክርስቲያን የኢትዮጵያ ሕዝብ ባለውለታ በእውነት ዛሬ ነው ያድርገው እንጂ መቼም ማንም ሰው የኢትዮጵያን ቤተ ክርስቲያን ውለታ አይረሳም። አዎ ፊደል ቀርጻ ሰውን እንደው ሰው እንዲሆን ያደረገች ቤተ ክርስቲያን ከአውሬነት ወደ ሰውነት። ሰው በመሰረቱ በተፈጥሮ ብቻ ሰው አይሆንም። አዎ የተፈጥሮ ሰውነት ያው ሙሉ ቁመና ቢሆነውም ውስጡ ደግሞ ሊሟላ የሚገባው እግዚአብሔር ጋር ያለው፣ ከስነ ፍጥረት ጋር ያለው፣ ከሰው ጋር ያለው ግንኙነት የሚስተካከለው በእግዚአብሔር ሲያምን ነው። እግዚአብሔርን ሲፈራ፣ በእግዚአብሔር ሕግ ሲኖር ነው። እንግዲህ ነቢየ እግዚአብሔርም ስሙኝ ወገኖቼ ነው ያለ እና ዛሬ በውጭም በውስጥም ያላችሁ ኦርቶዶክሳውያን ሌሎችም በእውነቱ የሰላም ተቋም ስለሆነ ለሰላም እገሌ እገሌ አይባልም። በአሁኑ ጊዜ እንዲያውም ሰላም ነው እየደበዘዘብን ያለ እና ይሄ የአብነት ትምህርት ቤት ማለት ችግኝ ጣቢያ ነው። መቼም ትልልቅ ዛፍ ለመትከል፣ ዛፍ ለማሳደግ፣ ከዚያም ደግሞ ለአገልግሎቱ ለትላልቅ ስራ ለጣውላም ይሁን ለሚፈለገው አገልግሎት መጀመሪያ ችግኝ ነው የሚፈላው። የችግኝ ማፍያ ደግሞ ቦታው፣ አየር ንብረቱ፣ አፈሩ ይጠናል። ይሄ አየር ንብረት፣ ይሄ አፈር ለዚህ ይሆናል፣ እዚህ ላይ ወይራ፣ እዚህ ላይ ዘግባ፣ ጽድ፣ እዚህ ላይ ደግሞ ሌላውን ዘመን አመጣሹን ብናፈላ አፈሩ ይስማማል፣ አየሩ ለዚህ ይሆናል ተብሎ ነው። እና አብነት ትምህርት ቤት እንደዚያ ነው። የሰዎች ችግኝ ጣቢያ ነው። አዎ እዚያ በዚህ አብነት ትምህርት ቤት የሚገኙ የሚያድጉ ሕፃናት፣ የሚያድጉ ዲያቆናት፣ ቀሳውስት ለኢትዮጵያ ዘብ ናቸው። አዎ ኢትዮጵያን ከክፉ ነገር የሚጠብቁ፣ አእምሯቸው የተስተካከለ፣ በስነ ምግባር ያጌጡ፣ በእውነቱ ምሳሌነት ያላቸው፣ መግቢያቸው ላይ ነገን ዛሬ እንስራ ነው የሚል በጣም ጥሩ ቃል ነው። እንግዲህ ነገ የሚለው ምንጊዜም ነገ ዛሬ ይሆናል፣ ቅርብ ነው ነገ። ዛሬ ትናንት ይሆናል። ትናንትም ዛሬ ነበር፣ ዛሬም ነገ ነበር። እና ጌታችንም ለነገ አትበሉ ነው ያለ። ኢትበሉ ለጌሰም፣ ጌሰምሰ ትሔሊ ለርእሳ፣ ነገ የራሷ አለ፣ ውጣ ውረድ፣ ድካም አለ እና ዛሬ ነው ያለ። አሁን ትናንት በነበሩበት ጊዜ የነበረውን ነገ ሰርተው ነው ያስረከቡን አባቶቻችን፣ እናቶቻችን። የእኛ ነገ ደግሞ ዛሬ እንድንሰራው ነው። አዎ፣ መቼም ብድግ ብሎ ዛሬ የሚሰራ ነገር ብዙ አያመረቃም፣ ውጤት የለውም። እንጀራ እንኳ ሲጋገር ለነገው ዛሬ ነው ዝግጅቱ። አዎ፣ ቡሆው ሊጡ የሚነሳበትን ነገር አብሲት ጥሎ አሳድሮ ነው እንጀራ የሚጋገር። እና ምእመናን፣ እንግዲህ ይህን ደቡቡን ክፍል በእውነቱ የሰላም መነሻችን በአሁኑ ጊዜ ቅድም እንደተነገረው አሁን እንኳ ባለው ጊዜ የሰላም ጭላንጭል በዚያ ያለ መሆኑን፣ ሕዝቡ ውሎ የሚገባ፣ ሰርቶ የሚገባ፣ ተኝቶ የሚነሳ የሰላም አካባቢ መሆኑን በእውነቱ እየነገሩን ነው። እንግዲህ እዚህ ላይ ነው መረባረብ። አዎ፣ የአብነት ትምህርት ቤቱ ብቻ አይደለም። የኢትዮጵያን ታሪክ ለማቆየት፣ ኢትዮጵያውያን ለመሆን፣ ጥሩ ዜጎች ለመሆን መቼም በቤተ ክርስቲያን የተዘራው ዘር ነው ለዚህ የሚመቸው። የሌላውንማ እኮ አየነው። ዛሬ ብዙ ዩኒቨርሲቲዎች፣ አዎ፣ ድሮ ከሁለት ከሶስት የማይበልጡት ጎንደርና አለማያ 4 ኪሎ ነበር። ዛሬ ሁሉ በየደጁ ዩኒቨርሲቲ ነው። ነገር ግን ውጤቱ ሲታይ ምን ያህል ነው? የተቋሙ ያፈራው፣ ተቋሙ የሚያፈራው ሰውን ነው። እንግዲህ አንድ ዛፍ ተተክሎ የሚያፈራው ያልተጠበቀውን ኮምጣጤውን፣ መራራውን ከሆነ ዛፉ ቦታ መያዙ ምን ይጠቅማል? እና ይሄ የአብነት ትምህርት ቤት ሲባል ሰው የሚፈጠርበት ነው። አዎ፣ ቅድም እንዳልኳችሁ በተፈጥሮ ያለው በጊዜው፣ አሁኑ ጋር በየቀኑ መፈጠር ያስፈልጋል። ጊዜውን እያዩ፣ ሁኔታውን እያዩ፣ ትናንትና ቀላል ነው። ሁሉም እግዚአብሔርን ይፈራል፣ ሁሉም እግዚአብሔርን ያመልካል። ሽማግሎች ቢቆጡ ይደመጣሉ። ተዉ ቢባል ሃይማኖት፣ ዘር፣ ቋንቋ ሳይሆን በሽማግሌው ብቻ አካባቢ ይጠበቃል፣ ሰላም ይሆናል። ዛሬ አስቸጋሪ ነው፣ በጣም ከባድ ነው። ወደ አረመኔነት ተለውጠን ወንድም ወንድሙን፣ እናት አባቱን በእውነቱ የሚገልበት ጊዜ ነው። እና ይሄ መፍትሄው አሁን እንደው የቤተ ክርስቲያኒቱ ብቻ ሳይሆን ዘር ለማትረፍ፣ ኢትዮጵያን ሰላም ለማድረግ፣ ዜጎቹ ውለው እንዲገቡ ለማድረግ የአብነት ትምህርት ቤት ወሳኝ ነው። ኩሎ ዘሰማዕነ ወዘርኢነ ነው። የሰማነውን ያየነውን፣ ወዘነገሩነ አበዊነ፣ አባቶቻችን የነገሩንን፣ ወየሀቡ እምደቂቆሙ ለካልእ ትውልድ፣ ለሚመጣው ትውልድ የሰወሩት፣ የደበቁት፣ ያልተረኩት፣ ያላስተማሩት ትምህርት የለም ነው። እኛ አሁን የምናወራው የሰማነውን፣ ያየነውን ነው። ነቢየ እግዚአብሔር እንደሚለን ኩሎ ዘሰማይነ ወዘርኢነ፣ የሰማነውን ያየነውን፣ አዎ አባቶቻችን የነገሩንን ነው። አሁን እኛ ላይ እንዳይቆም ነው። እኛ የሰማነውን የነገሩንን እያወራን እየኖርንም ነው። በከፊል እየኖርን ነው። ምንም የተሟላም ባይሆን እንኳ ጥሩ ኑሮ እንደነበር፣ አንድነት እንደነበር በከፊል እንዲሁ 50% እያወራን ነው። ነገ ይሄ ትውልድ እንግዲህ ምን ያወራል? ምን ይተርካል? ምን ይናገራል? አዎ ኢትዮጵያዊነቱ በምን ይገለጣል ነው። እና ስለዚህ አስፈላጊ ነው። በውጭም ያላችሁ ምዕመናን ኦርቶዶክሳውያን፣ ሌሎችም ኢትዮጵያውያን የአብነት ትምህርት ቤት ቅርስ ነው። አዎ እንዲያው ለኢትዮጵያ ማለት ነው፣ ለሁሉም። እና ስለዚህ በውጭም ያላችሁ በእውነት መንፈሳውያን ልጆቻችሁን በክረምት ትምህርት ቤት ሲዘጋ በዚህ አብነት ትምህርት ቤት ልካችሁ ልጆቻችሁ ተለውጠው የእናንተን ታሪክ ይዘው ተመልሰው ወደሚኖሩበት የሚሄዱበት ሰፊ ፕሮግራም ስለሆነ በርቱ፣ ጠንክሩ ነው። አለበለዚያ በጣም አስጊ ነው። ዛሬ እንደምታዩት ዓለም ከስነ ፍጥረት ጋር የተጣላ ግራው የገባው ጊዜ ነው። ወንድ ሴት የማይለይበት፣ ሰው እግዚአብሔርን የተጣላበት ነው። ከተፈጥሮ ጋር መጣላት እግዚአብሔርን መካድ ማለት ነው። እንግዲህ ሌላ እግዚአብሔር የሚመለከው በፍጥረቱ ነው። የማይታየው እግዚአብሔር የሚታየው ለማይታየው ነው። በፍጥረቱ ነው እግዚአብሔር አምላክነቱ የሚገለጠው። ዛሬ ፍጥረትን የካደ ትውልድ መጣ። ይኸው የሚያሳፍር ዓለም ባዶውን እንዲቀር ሕገ እግዚአብሔር እንዳይኖር ይኸው ተማርን ተራቀቅን የሚሉት የምሰሙት ነው። የሰውን አእምሮ የሚያበላሽ፣ እብድ የሚያደርግ፣ አእምሮ የሚነሳ ፕሮግራም ነው የመጣው። ይህንን እንግዲህ ዜጎቹ ሁሉ የምንቃወምበት በዚህ ትምህርት ቤት ነው። ስነ ምግባር ስንማር እግዚአብሔርን ሲፈራ፣ ሰው ሰውን ሲወድ፣ እናት አባቱን ሲያከብር፣ ድሃ ሲረዳ፣ እንግዳ ሲቀበል የኢትዮጵያ አየር ንብረት ይሄ ነው። አሁን ያልታወቀ አየር ንብረት በየት እንደመጣ አናውቅም። በእውነቱ እንደው አንዳንድ ጊዜ ኃጢአታችን ነው የነገሩንን ረስተን ሌላ እየተነገረ የተነገርነውም መናገር አቅቶን ሌላ እንደው ነገር በመሃል ገብቷል ነው እና ውጤቱ አስፈሪ ነው። ዛሬ ያው አይደበቅ የሚደረገውን የሰው ደም ይፈሳል። ወንድም የወንድሙን፣ አባት የልጁን። በእውነት አሳዛኝ ነው። የኢትዮጵያ ሕዝብ ቸር ደግ፣ በደሮ አንገት ላይ እንኳ ቢላዋ እንትን ሲል እግዚአብሔርን ይፈራል፣ ፍጥረትን ያከብራል። ፍጥረት ሁሉ እግዚአብሔር የፈጠረው ነው፣ ሊኖር ነው ብሎ የሚያዝን ነው። በእውነቱ ዛሬ በጣም አስቸጋሪ ነው እና ትውልዱ ይህን የሚያይ ትውልድ ነገ የባሰ አውሬ የአውሬ አውሬ ነው የሚሆነው። እኛ አሁን የምናወራ ያውን መስራቱን ቢያቅተን እንደው ነገሩ አለ ትንሽ አልተሟጠጠም። ስለዚህ ኢትዮጵያውያን በሙሉ እንደው ኢትዮጵያ ሰላም እንድትሆን፣ ሰላም የምትሆን በዚህ እንደሆነ እናውቃለን። አባቶቻችን እኮ አስተምረውናል። እኛን ወልደው ሲያሳድጉ እንደዚህ ያህል ነገር አልነበረም። አልፎ አልፎ ታሪክ ቢኖርም ሌላ የወረራ መልክ ያለው የሌላ እምነት ለማስፋፍ ያ ደግሞ በጊዜው ኢትዮጵያውያን በአንድነታቸው ሀገራችን ሃይማኖታችን ብለው ሴት ወንድ ልጅ አዋቂ ሳይባል የመጣውን ጠላት አሳፍረው ዛሬ የድል ባለቤት እየተባለች ኢትዮጵያ በእውነቱ በታሪክ ትታወሳለች። እና ይህችን ቤተ ክርስቲያን መጠንከር አለብን። በዚች ቤተ ክርስቲያን ካልሆነ መፍትሄ የለንም። ምክንያቱም አየነው ትውልዱ ቢማር ቢራቀቅ ወደ ጥፋት ስለሄደ ቤተ ክርስቲያኒቱ ብቻ ናት እንግዲህ ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት። እንደው ኢትዮጵያ ቤተ ክርስቲያን ውስጥ የሌለ ሰው ማን አለ? ዘር የለ፣ ቀለም የለ። ቢከፋን ቤተ ክርስቲያን ሄደን አባታችን ሆይ ብለን የምንችል፣ የማንችል ደግሞ ያንኑ ችግሩን እያንከባለልን እመቤቴ፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ ብለን፣ አምላከ ጊዮርጊስ፣ አምላከ ሚካኤል ብለን ተማጥነን ስመጣ በእውነቱ ማን ችግሩ ያልተወገደለት ማን አለ? አይደለም እኛ ከእምነት ውጭ ሁሉ ያሉት አይደሉ እንዴ? በሐኪም ብዙ ደክመው ብዙ ጥረው ተስፋ ቆርጠው አይ ምንም መላ የለም ሲባሉ እንደው ጠበሉን በእውነቱ ተጠምቀው እምነቱን ተቀብተው ድነው ወደ ክርስትና እየመጡ እና ይህ ሁሉ ሀብት ያለው ቤተ ክርስቲያኒቱ ላይ ስለሆነ ከመ ይንግሩ ለደቂቆሙ ነው መጽሐፍ የተጻፈው፣ ለልጆቻቸው እንዲነግሩ። ከመ ይንግሩ ለደቂቆሙ ወከመ ያእምር ካልእ ትውልድ፣ ሌላውም የሚቀጥለው እንዲያውቅ ነው። አሁን እየጮህን ያለን መችስ ትውልድ ለማፍራት ቦታ ሰው ያስፈልጋል። እንግዲህ የጉባኤ ትምህርት ቤት ስንል ትልቅ ተቋም ማለት ነው። እንደ ዩኒቨርሲቲዎች ማለት ነው። ዛሬ ስሙን ሌላ ወስዶት ነው እንጂ የእኛ ዩኒቨርሲቲ የአብነት ትምህርት ቤት ነው። ከስር ጀምሮ ወጥ የሆነ ነው። የዩኒቨርሲቲው ሌላው ሁሉ ምኑን ሲል ነው። ይህ ግን ወጥ የሆነ ነው። ሀ ብሎ ሆ የሚባልበት ነው። አዎ። እና ስለዚህ ወጥ የሆነ ሰላም፣ ወጥ የሆነ የማያዳግም ሰላም የሚገኘው እዚህ ተቋም ውስጥ ነው። እና ስለዚህ ይህንን ተቋም ገዳማውያንም በጸሎታችሁ፣ ምሁራንም ታሪኩን በማቅረብ ጥቅሙን፣ ጉዳቱን፣ እውነተኛውን ታሪክ በመተረክ፣ ሌሎችም ደግሞ ሀብት ያላችሁ ለዚህ ያልሆነ ምን ዋጋ አለው ሀብት? አዎ፣ ይሄ ሰማያዊ ነው። ለእናንተ በስጋም በነፍስም የአእምሮ እረፍት፣ የሕሊና እረፍት የምታገኙበት ነው። እንዲሁ ሚዲያዎቹም ጥሩ ነው ስታቀርቡ፣ ሚዲያዎች አደራ የምንላችሁ አሁን የተቸገርነው ጥሩውን ነገር ትቶ ሌላ ዝም ብሎ ቡና መጠጫ አሉባልታ እያስተላለፋችሁ እሱ አገር እያፈረሰ ነው። በእውነቱ ይሄ እርግማን ነው። ተናጋሪ እንኳ ቢሳሳት ለቅሞ ስንዴ ስንዴውን ለሰው የሚመቸውን ነገር ትምህርት የሚሆነውን፣ አሁን የምናየው የሌለውን ከሌላ ሀገር እንዴት አድርገው እንደሚያመጡት መልእክት የማይሆነውን ለሀገር የማይጠቅመውን ሰላም የሚነሳውን ሕዝብ የሚያለያየውን ነው። ይሄ መረገም ነው በእውነቱ። ይህን የሰሩ የዚህ ቴክኖሎጂ ባለቤቶች ለስራ ለቁም ነገር ነው። እኛ ሀገር ደግሞ ሲገባ በቃ እንደው አተካራውን ብቻ የሆነ ነውና የሚነገረውን እየለቀሙ፣ መቼም እኮ ከማሳ ከአውድማ የገባ እህል ዝም ብሎ እንጀራ አይሆንም። አዎ፣ ተበጥሮ ተነፍሶ ተለቅሞ ነው። እንደዚያ ነው። መልእክትም ደግሞ እንደዚያ ሲሆን ለሰሚው ጆሮ ለትውልዱ ጥሩ ይሆናል። እና ስለዚህ እናንተም ጥሩ ነው እድላችሁ፣ ጥሩ ጊዜ ነው እኮ መጠቀሙ ከተቻለ፣ ግን ማስተላለፉ ላይ ችግር አለ። ይህን እናንተም እንደው መዋጋት ነው እንግዲህ፣ ሚዲያውን በሚዲያ መዋጋት ነው። በሌላ ምን ይደረግ? እና ለሀገራችሁ ለቤተ ክርስቲያናችሁ ጥሩ ጊዜ አግኝታችኋል። ጥሩ ጥሩ መልእክት ማስተላለፍ ይገባል። እንግዲህ ለሰኔ 23 እግዚአብሔር ቢፈቅድ ነው። እንኳን ሰኔ 23 ነገ ጧት ማክሰኞስ ማን ያውቃል? እግዚአብሔር ካልፈቀደ እና ለእግዚአብሔር ነው አሁን የምንሰጠው።
23ቱን ቀን ለእግዚአብሔር እናስረክባለን። መርሃ ግብሩንም አቡነ ሕዝቅኤልም ደግሞ በሰላም ጤናቸውን ተስተካክሎ በሰላም መጥተው ቅድም እንዳልኳችሁ እሳቸው ቢሉ ውስጡ ያለውን መቼም ሕማሙን ያውቁታል። የአካባቢውን፣ የልጆቻቸውን፣ በአካባቢው ጥቅሙን ጉዳቱን የሆነ ሆኖ የአብነት ትምህርት ቤት ጥቅም ብቻ ነው፣ ዝም ብሎ ምርት ብቻ ነው። አዎ፣ የሻከረው የሚለሰልስበት፣ ጎባጣው የሚቀናበት፣ ቁልቁለቱ ዳገቱ የሚስተካከልበት ነው። እና ስለዚህ እግዚአብሔር አምላክ ለዚያ ቀን እንዲያደርሰን ሁላችንም ደግሞ በዚያ ከቅዱስ አባታችን ይገኛሉ ተብሏል። ተገቢ ነው። አዎ፣ ማንኛውም አባት እንግዲህ ለአብነት ትምህርት ቤት ካልሆነ ራስን መርሳት ይሆናል። ሁሉም በዚያ ያለፈ ነው። ሁሉም በዚያ ሰው የሆነ ነው። ሁሉም በዚያ ለዚህ ክብር የበቃ ነውና አብነት ትምህርት ቤት ከሌለ ሃይማኖት የለም። ለምን ቄስ ዲያቆን ከሌለ እንዴት አድርጎ፣ ምእመንስ ከሌለ ምን ሃይማኖት ሊኖር ይችላል? እና ይሄ በጣም መሰረት የሆነ ነገር ስለሆነ አደራችሁ በውጭም በውስጥም ያላችሁ ምእመናን፣ ውጭም ሆናችሁ ዛሬ ካወቅንበት ጊዜው ጥሩ ነው። እዚያ ቁጭ ብሎ የሚወረወረው እዚህ ይደርሳል። አዎ፣ ብትጸልዩ፣ ስጦታ ብትሰጡ፣ ምክር ብትመክሩ ዛሬ እኔ የምናገረው እዚሁ እኔ እንዳለሁበት ትሰማላችሁ። እና ስለዚህ ለሰኔ 23 አምላካችን መድኃኔ ዓለም ሀገር ሰላም ሆኖ ሁላችንም ባለንበት ጤናችን ተጠብቆ ለዚያ ቀን እንዲያደርሰን የእመቤታችን የድንግል ማርያም ቃል ኪዳን፣ የአባቶቻችን የነቢያት የሐዋርያት ቃል ኪዳናቸው፣ በየገዳሙ የወደቁት የቅዱሳኑ ጸሎት ይርዳን። እግዚአብሔር አምላክ ለቀጠሮ ያብቃ።
ብፁዕ አባታችንን አምላካችን እግዚአብሔር ጤናና እድሜ ያድልልን። ጥሩ መልእክት አስተላልፈውልናል። በተለያዩ ቅድም በተነገረው መሰረት እንግዲህ የመግቢያ ትኬቶቹ በቴሌብር እንዲሁም በአዲስ አበባ ከተማ በሚገኙ የአሐዱ ባንክ ቅርንጫፎች እንዲሁም በደጆች ሳይዘጉ ሱቆች ይገኛል። ለዚህ መርሃ ግብር የአሐዱ ባንክ ስፖንሰር ሆኖናል። አሐዱ ባንክ ለኦርቶዶክሳውያን የተዘጋጀ የኦርቶዶክሳውያን ባንክ ነው። ሁላችሁም ኦርቶዶክሳውያን የአሐዱ ባንክ አባል እንድትሆኑ በዚህ አጋጣሚ እናሳስባለን። አሁን የደረሰኝ መልእክት ብፁዕ አባታችን አቡነ ሕዝቅኤል ለዕለቱ እንደሚገኙ ቃል ገብተውልናል። ጤናቸው በተወሰነ መልኩ ተስተካክሏል። የዛ ዕለት መጥተው አብረው ይህን መርሃ ግብር እንደሚያደርጉ ሰምተናል። ምናልባት መርሃ ግብራችን ከመጨረሻችን ከመፈጸማችን በፊት ጥያቄዎች ካላችሁ፣ ያልተብራሩ ነገር የሚጠይቁት ካለ ጥቂት እድል እንስጥና ብፁዕ አባታችን በጸሎት እንዲዘጉልናል።
አቤቱ ቅዱስ አምላክ ሆይ፣ ሌሊቱን ሰላም አሳድረህ በሰላም ጠብቀህ ልጆችህን ከያለንበት አሰባስበህ ለዚህ ለተቀደሰ መርሃ ግብር ለሰኔ 23ቱ ሁላችንም ስሜታችንን ሀሳባችንን እንድናካፍል ጊዜውን ፈቅደህ ስለሰጠ እናመሰግንሃለን። እግዚአብሔር አምላክ ሆይ፣ ይህ የአብነት ትምህርት ቤት ስምህ የሚጠራበት፣ ሥርዓተ አምልኮ የሚፈጸምበትን መርሃ ግብሩን ሁሉ የሚያሳይ የሚያሳውቅ ስለሆነ ያንተ ፈቃድ ሆኖልን በነቢያት በሐዋርያት አድረህ አምላክነትህ፣ አንድነትህ፣ ሦስትነትህ እንዲገለጥ ሂዱ አስተምሩ ብለህ ባዘዝከው መሰረት ይህንን የአብነት ትምህርት ቤት ሊቃውንት የሚፈጠሩበት፣ የሀገር መሪዎች ደጋጎች እንደ አብርሃ፣ እንደ አጽብሃ፣ እንደ ሌሎችም ቅዱሳን አገር የሚመሩ ለትውልድ ተስፋ የሆኑ መሪዎች የሚወጡበት፣ የሰላም ሰዎች የሚገኙበት እንድታደርግልን በሩቅም በቅርብም ያሉትን የምእመናኑን እዝነ ልቡናቸውን ክፍት አድርገህ ለዚህ መርሃ ግብር ባላቸው በእውቀታቸው፣ በገንዘባቸው፣ በጊዜያቸው ሁሉ ይህንን መርሃ ግብር እንዲደግፉ ፈቃድህ ይሁንልን። ሌሊቱን ሰላም እንዳሳደር ቀኑን ሰላም አውለን። በዚህ ሰዓት በሙያቸው ይህንን መርሃ ግብር ለማጠናከር ፊት የቆሙትን ሁሉ አእምሯቸውን ባርክልን፣ ሕይወታቸውን ጠብቅልን። ሀገራችን ኢትዮጵያን ሰላም አድርግልን። አሁን ካለችበት ፈተና በእውነቱ ወርሃ ክረምቱን የችግር መጨረሻ እንድታደርግልን፣ የሰላም ዝናም እንዲዘንብ፣ እሸት የምንበላበት፣ ወተት የምንጠጣበት፣ ልማት የምናይበት የሰላም ክረምት አድርግልን። ከእናታችን ከድንግል ማርያም ረድኤቷን፣ በረከቷን፣ ጣዕሟን፣ ፍቅሯን አሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ማእሰረ ኃጢአት እግዚአብሔር ይፍታ። አሁን እንግዲህ በአጋጣሚ በ24 ደግሞ የስብከተ ወንጌል ቀን የሚል ፕሮግራም ስብከተ ወንጌል መምሪያው እያዘጋጀ ነው። ያው እንግዲህ ዝግጅቱ በየደጁ ችግሩ ስለበዛ ብዙ አላስተዋወቅነውም መሰለኝ እና በ24 በበነጋው ማለት ነው። አዎ ሰኔ 24 እግዚአብሔር ቢፈቅድ የስብከተ ወንጌል ቀን እናከብራለን። ይህ እንግዲህ ያው ካብነት ትምህርቱ ጋር የተያያዘ ነው። ዛሬ የስንቱ ቀን እያል የሴት የወንዱ እያል የተራራው የውሃው እያል ወንጌልን ያህል ቀን ሳንሰጠው በእውነቱ ቀናቱ ሁሉ የወንጌል ነበሩ እና ይህን አስበናል። ሚዲያዎችም እንደው በተቋማችን በስራ አስኪያጁ በኩል መልእክት ሲተላለፍ እንድትተባበሩ እንድትባረኩ ነው። ያው እንደዚሁ እንዳብነቱ ነው። ስብከተ ወንጌል እሱን ስላልሰበክን ነው አሁን የሁሉ አደጋ የሁሉ ውጣ ውረድ የመጣብን እና የአብነት ትምህርታችንም ለስብከተ ወንጌል ነው። አዎ እሱ ምንጭ ነው፣ መነሻ ነው እና ይህንንም ታሳቢ አድርጉት ለማለት ነው።
እሺ አባታችን ቡራኬ ሁላችን የሚድረሰን። ቀጥታ አሁን ጥያቄዎች ካሉ በዚህ በሰኔ 23 በሚሊኒየም አዳራሽ ከቀኑ 6 ሰዓት ጀምሮ በአብነት ትምህርት ቤት ዙሪያ በከፋ ሀገረ ስብከት በቦንጋ ከተማ ላይ የሚሰራውን አዲሱን የአብነት ትምህርት ቤት በተመለከተ ከቀረበው ጋዜጣዊ መግለጫ ማብራሪያ የሚያስፈልገው የሚጠየቅ ካለ ወደ እናንተ አልፋለሁ።
እሺ እግዚአብሔር ይስጥልን። ጥያቄው ጥሩ ጥያቄ ነው። እውነት ነው።
ብፁዕነታቸው ቢኖሩ ለዚሁ ማብራሪያ እንግዲህ ባለቤትም መሪም ናቸውና ይሰጡት የነበረ ነው። ነገር ግን ለምን እስከ ዛሬ ሀገረ ስብከቱ ጋር የአብነት ትምህርት ቤት ሊከፈት አልቻለም? ከሌላው ደግሞ ብፁዕነታቸው ከሚመሩት ሌላኛው ሀገረ ስብከትም የተጀማመረ ነገር አለ፣ እንደው መደጋገፉ ስለምን አልተቻለም የሚል ነው ጥያቄው። እስከ ዛሬ በእውነት የአብነት ትምህርት ቤቱ ለመክፈት ብዙ ሙከራዎች ተደርገዋል። በብፁዕነታቸውም እዚህም ሀገር አይደለም ውጭ ሀገርም ሲሄዱ ልጆቻቸውንም ለማሳሰብ ብዙ ጥረት አድርገዋል። በተደጋጋሚ ማለት ነው። ግን እግዚአብሔር የፈቀደው ጊዜ ይሄ ነው የሚመስለኝ። እውነት ነው፣ የመሬት ችግር የለም። የአካባቢው ምእመናንም ለዚሁ ቀና ትብብር የሚያደርግ ጥንተ ክርስትናውን የጠበቀ ሕዝብ ነው። ግን አሁን ቅድም ብፁዕ አባታችን አቡነ ማርቆስ እንዳሉት አሁን ጊዜው ምቹ የሆነ ጊዜ ነው የሚመስለው ይሄንን ነገር ለመስራትና ያልተደከመበት ጊዜ የለም። አንደኛው የአንድ ነገር ሲጀመር የአንደኛው ነገር መሰናክል እየሆነ በዚያ ውጣ ውረድ ውስጥ ይሄ ስራ ሳይሰራ እየተጀመረ ፕሮጀክትም እየተቀረጸ መሀል ላይም ደግሞ የተለያዩ ጉዳዮች ሲጀማምሩ በዚያ ምክንያት ነው ሳይፈጸም እዚህ ላይ የደረሰው። አሁንስ እንደው የተጀማመሩ ጉዳዮች የሉም ወይ? እነዚያስ ለምን አልሰፉም የሚል ነገር አለ። ቅድም በጽሁፉም እንደሰማነው ልናብራራውም እንደሞከር አሁን በጥቂት እንደው በጀት በውስጥ ባለን ነገር ባለው በሀገር ስብከቱ ስር ከወረዳዎች ያሉ ልጆቻችንን ወይም የወረዳ ከምእመናኑ ከወረዳ ቤተ ክህነቱም ሰው በማሰባሰብ እንደው ከዚያም አካባቢ የሚሆኑ ድጋፎችን በመለማመን የተጀመረ የአብነት ትምህርት ቤት አለ። እሱ ለምን አላሳደግንም? አሁን ነው የምናሳድግበት ጊዜ። ስራውም የተጀመረ በቅርብ ጊዜ ነው። ከዚህ በኋላ እናሳድጋለን የሚል እምነት አለ። ሌላው ከደብረ ከዋክብት ጋራም በተነሳው በእርግጥ እዛም ድካም አለ። እውነት ነው፣ መመኔትቱ ብዙ እየደከሙ እየሰሩ ነው ያሉት። ግን እኛው ጀምረን እኛው ትንሽ ከፍ ያላልነውን ነገር መልሰን ለመደጋገፉ ምክንያት አይሆንምና ከዚህ በኋላ ግን ባለው ብፁዕነታቸውም በጤናና በሰላም ለዚህም ጉባኤ ደርሱልናል። ከዛ ለሚቀጥለው ስራ ግን በመደጋገፍ እውነት ጥሩ ጥቆማም አቅጣጫም ነው። እስከ ዛሬ ግን አልተደረገም። እውነት ለመናገር እስከ ዛሬ አልተደረገም። ግን ከዚህ በኋላ ያለው ነገር ይሄም ጥያቄ የህዝቡም ግፊት፣ ቤተ ክርስቲያኒቱ እየመጣባት ያለው ጉዳት ከዚህም ከዛም እንደ ቁርበት በመወጠሯ እንዲሁ ከዚህ በፊት በእምነት ብቻ የምናደርገው ነገር ሊያዋጣ ስላልቻለ አሁን መሰረታዊውን የእምነት ስርዓት ለማስቀጠል ነው አሁን በመረባረብ ላይ የምንገኘውና ጥያቄው መልካም ነው። ከዚህ በኋላ ተበረታተን እንሰራለን የሚል ነገር አለኝ። ይችን ጥያቄ እንግዲህ መምህር ጌቱም የሀገረ ስብከታችን ዋና ጸሐፊ እንደው እንዲብራራም ስለሚያስፈልግ እሳቸው በተጨማሪነት ይመልሱልናል።
እናመሰግናለን። እንግዲህ ከፋ ሀገረ ስብከት ሰፊ ሀገረ ስብከት ነው። የጉባኤ ቤት ነው የሌለው በከፋ ሀገረ ስብከት። በተለያዩ አድባራት በቦንጋ ከተማ ዙሪያ ባሉ አጥቢያዎች እንዲሁም ቅድም በጠቀስናቸው ታላላቅ አድባሮችና በሌሎችም አድባራት በወረዳ ዋና ዋና ከተማ ባሉ መሰረታዊው የቤተ ክርስቲያን ትምህርት ይሰጣል። ግብረ ድቁና ይሰጣል። ትምህርቱ ያው ለመምህርነት የሚያበቃ ትምህርት ነው እየተሰጠ አይደለም። እንደሚታወቀው በሀገራችን የአብነት ትምህርት ቤቶች የሚመሰረቱት በገዳማት ላይ ነው፣ በትላልቅ አድባራት ላይ ነው። በሀገረ ስብከት ደረጃ አይደለም የሚከፈተው። ግን አሁን የሀገረ ስብከቱን ወቅታዊ ችግር ለመፍታት የከፋ ምእመናን ደግሞ ጥንተ ታሪካቸው ትልቅ ስለሆነ የከፋ ሕዝበ ክርስቲያን በእምነቱም ጽኑ ስለሆነ ያለው ሁኔታ አሁን ወቅቱ ሁኔታ ደግሞ በጣም ከባድ ስለሆነ ጠያቂ ትውልድም እየተፈጠረ ስለሆነ ጠንካራ በየዘርፉ በየጉባኤ ቤቱ የሚማሩ መምህራንን ለማፍራት ነው። ከፋ እንደሚታወቀው ከ95% በላይ ካህናትና ዲያቆናት የብሔረሰቡን ቋንቋ ወይም የአካባቢው ተወላጆች ናቸው። ያ እዛው በሚሰጠው ትምህርት ነው። ግን አሁን በቅዳሴ የተመረቀ፣ በአቋቋም የተመረቀ ያስመሰከረ፣ በድጓ ያስመሰከረ፣ በቅኔ ያስመሰከረ ትውልድ እንዲፈጠር ነው። ከዚህ በኋላ ያንን ለማድረግ ደግሞ ገዳማት ገና እየተመሰረቱ ነው። አንድ ሁለት ገዳማት አሉን። ትላልቅ አድባራት ላይም ትምህርቱ እንዲሰጥ እየተጠናከረ ነው ያለው። ጥንት ግን ነበረ የአብነት ትምህርት ቤት ቅድም እንደተገለጸው በ1882 ንጉሥ ወልደ ጊዮርጊስ አንደራቻ መድኃኔዓለም ሲመሰርቱ እንዲሁም በ17ኛው ክፍለ ዘመንና በ18ኛው በ16ኛው ክፍለ ዘመንና በ17ኛው ክፍለ ዘመን ማለትም ከ1529 ጀምሮ እንቁ እንቁ ሊቃውንቶች ነበሩ። ከከፋም ወደ ጎንደር ሄደው ተምሮ የመጡ መምህራንም ነበሩ። የሚገርመው ነገር ክርስትና በእውቀት በከፋ ሀገረ ስብከት ላይ ከመስረጹ የተነሳ የቀናት ስያሜዎች ራሳቸው በከፍኛ በሀገሩ በአካባቢ ቋንቋ፣ ምክንያቱም የቤተ ክርስቲያኑን ጥልቅ እውቀት የያዙ ምእመናን ሊቃውንት እንደነበሩበት የሚያሳይ ነገር አለ። ለምሳሌ ቅዳሜ ወይም ቀዳሚ ሰንበት ቡሻ ሸንበቶ ትባላለች። ታናሿ ሰንበት፣ ሰንበተ ክርስቲያን ቅድስት እሁድ ኦጊ ሸንበቶ ታላቋ ሰንበት። ይሄ ለምንድን ነው ከዚህ ታሪክ ጋር የያዝኩት? በአጼ ዘርዓ ያዕቆብ ዘመነ መንግስት ቤተ ኤዎስጣቴዎስና ቤተ ተክለ ሃይማኖት ክርክር ነበረ በሰንበት አከባበር ላይ። ስለዚህ ቅዳሜ በከፊል እንድትከበር፣ እሁድ ደግሞ ሙሉ በሙሉ እንድትከበር የተወሰነ ውሳኔ አለ። የደብረ ቢዘኑ አባ ኤዎስጣቴዎስና የደብረ ሊባኖሱ ሊቃውንት ባደረጉት ክርክር ማለት ነው። ያ ከከፋ ቋንቋ ስያሜ አንጻር፣ ከቀናት አሰያየም አንጻር፣ ከክርስትና ጋር ክርስትና መሰረት ያደረገ ስለሆነ ለዚህ ማህበረሰብ ጥንት መሰረታዊ የክርስትና እምነት ያለው ማህበረሰብ ስለሆነ ለዛ ማህበረሰብ በዛ ለሚኖሩ ምዕመናን ጠንካራ እውቀት ያላቸው የቤተ ክርስቲያኒቱን ሕይወት የሚያስቀጥሉ ሊቃውንትን ለማፍራት በማሰብ ነውና የአብነት ትምህርት እየተሰጠን ያለው ግን ከፍ ባለ ደረጃ አይደለም በሚለው ነው እንጂ አሁን ከፍ ለማድረግ ነው እየታሰበ ያለው። በዚህ መሰረት ነው ትምህርቱን ከፍ ለማድረግ የታሰበው እንጂ በብዙ አድባራት ይሰጣል። ግን መሰረታዊ እውቀትን የጨበጠ፣ ሁለተኛ ወንጌልን እየሰበኩ፣ ወንጌል ነው እንግዲህ ዋናው ትልቁ ነገር፣ የአብነት ትምህርት ቤት እውቀትን የመጻሕፍት መምህራንም እንዲፈጠሩም ስለምንፈልግ በዛ የጉባኤ ቤቶች እንዲከፈቱ ካለን ውጥንና እቅድ መሰረት ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
የተመለሰ ይመስለኛል ጥያቄው። ጥያቄያችንንም መልስ የሚሰጡትን እናመሰግናለን። ጥያቄ ካለ አሁንም እንቀበል። እሺ፣ ጥያቄ ከሌለ ክቡር መጋቢ ሐዲስ መምህር ንጉሱ አለሙ የገነተ ኢየሱስ ገነተ ማርያም ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ 2 ደቂቃ ስለ አብነት ትምህርትና ስለ መርሃ ግብሩ ይነግሩናል። 2 ደቂቃ።
በመጀመሪያ በልዑል እግዚአብሔር ስም ምስጋናዬን አቀርባለሁ። ሁለተኛ ሚዲያዎች በተለይ ኢቲአርት ሚዲያ ይህን ታላቅ ኃላፊነት ወስዶ የቤተ ክርስቲያኒቱ የጀርባ አጥንት የሆነውን የአብነት ትምህርት ቤት ከሀገረ ስብከቱ ጋር ለመስራት ያቀደው እቅድን በጣም ሊደገፍ የሚገባ ነው። እንደሚታወቀው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከተመሰረተችበት ሰዓት ጀምሮ ብራና ዳምጣ ቀለም በጥብጣ የትምህርት ሚኒስቴር በሀገራችን ሳይመሰረት አሻራ ያስቀመጠች ባለውለታ ቤተ ክርስቲያን ናት። ከዚህ አንጻር ይህ ተቋም ያለችው አሁንም በአብነት ትምህርት ቤት ነው። ብፁዕ አባታችን እንደተናገሩት የብዙ ሊቃውንት መፍለቂያ ሰሜን አካባቢ ነው። በመላው ሀገሪቱና ከባህር ማዶም ያሉ ሊቃውንትን በ percent ብናስቀምጣቸው መፍለቂያቸው ሰሜን ነው። ደቡብ ላይ ስንመለከት፣ ኦሮሚያ ላይ ስንመለከት ያሉ አገልግሎቶች በዚህ በአብነት ትምህርት ቤት በኩል ትንሽ ደከም ያለ ነው እና ይሄን መሰረት አድርገው ብፁዕ አባታችን በከፋ ሸካ ቤንች ማጂ ዞን ባሉት ባለው ሀገረ ስብከት ላይ የሚደረገው የአብነት ትምህርት ቤት ሊደገፍ የሚገባ እንደሆነ እንደው አጽንኦት ለመስጠት ያክል ነው። እንግዲህ የአብነት ትምህርት ቤት ትልቁ መሰረታዊ ዓላማ ትውልድን መቅረጽ ነው። ትውልድ የሚቀረጸው ምንድን ነው? አንደኛ በስነ ምግባር፣ ሁለተኛ እንዲሁም ደግሞ በእደ ጥበብ በኪነ ጥበብ ዘርፍ ላይም ምንጮቹ እነሱ ናቸው። እነ አዲስ አለማየሁን ስናነሳ እና አለቃ ገብረሃናን ስናነሳ ምንጫቸው የቆሎ ትምህርት ቤት ነው፣ የአብነት ትምህርት ቤት ነው። ዛሬ ትልልቅ ጸሐፊያን የምናገኛቸው ከአብነት ትምህርት ቤት የወጡ ናቸው እና እነዚህ አይነት የሆኑ ሊቃውንት ትውልድን የሚዋጁ በሴኩላሩ ዓለም ይሄ ወይንም አሁን ባለው መደበኛ ዓለም ላይ ያለውን ተግዳሮት ሊቋቋሙ የሚችሉ brilliant የሆኑ መምህራኖች ሊቃውንትን ማፍራት የሚገባው በአብነት ትምህርት ቤት ነው። ስለዚህ ይህን ተቋም መደገፍ ስለሚገባ ነው። ከዛ ባሻገር የአብነት ትምህርት ቤት የአካባቢ ጥበቃን አስተዋጽኦ በማድረግ የመጀመሪያ ግንባር ቀደሞች ናቸው። እንደምታውቁት እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጥሮ ሂደትን በመጠበቅ፣ የአየር ንብረትን በመቋቋም፣ ዓለም አሁን በተቸገረበት የብክለት ወይንም የአየር ብክለት አደጋ እያመጣ ያለውን ችግር፣ እየተንሰራፋ የመጣውን ችግር በመቅረፍ የመጀመሪያይቱ ባለታሪክና አሻራ ያስቀመጠች ቤተክርስቲያን ናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የዚህ ደግሞ ባለውለታዎቹ የአብነት ትምህርት ቤት ደቀ መዛሙርት ናቸው። ስለዚህ በዚህ ቦታ ላይ አካባቢ ላይ የሚፈጠሩትን ብክለቶችን በማስወገድ፣ አዝርዕቶችን በመትከል፣ አትክልቶችን በመትከል፣ በማፍራት፣ ለገበያም በማቅረብ፣ የገቢ ምንጭ በማምጣት የሚጠቅሙ ስለሆኑ፣ ዘርፈ ብዙ አገልግሎት ስለሚሰጡ የአብነት ትምህርት ቤቶቻችን ይሄንን ከመደገፍ በላይ ሌላ የምንደግፈው ነገር አለ ብዬ ስለማላምን ይሄን ታላቅ የእግዚአብሔር መለኮታዊ ጥሪ የምትሰሙ፣ በተለያዩ ሚዲያ የምታዳምጡ፣ ከባህር ማዶም ያላችሁ ለዚህ የአብነት ትምህርት ቤት በቤንች ማጂ ዞን ከፋ ሀገረ ስብከት ላይ ለሚመሰረተው ታላቅ የአብነት ትምህርት ቤት ቦንጋ ላይ ሁላችንም አሻራችን እንድናስቀምጥ፣ መምህራነ ወንጌልም በዚህ ጉዳይ እንድንተባበር መልእክቴን ለማስተላለፍ ፈልጋለሁ። ሰኔ 23 ቀን ሁላችንም ወደ ሚሊኒየም አዳራሽ እግሮቻችን ያቅኑ ብዬ መልእክቴን አስተላልፋለሁ።
እሺ፣ ቃለ ሕይወት ያሰማልን። እስቲ ደግሞ አሁንም ጋዜጠኛ ነጋሽ ደግሞ እንዲሁ 2 ደቂቃ መልእክት ያስተላልፍና እንፈጽማለን።
እሺ፣ አመሰግናለሁ። እንግዲህ አሁን ሚዲያው ላይ ስንመጣ ከዚህ ከቤተ ክህነቱ አካባቢ የተለያዩ ሀሳቦችን ወይም ትችቶችን እናነሳለን። ምናልባት ከካህናቱም ከጳጳሱም ከሁሉም ከስነ ምግባር ጋር ተያይዞ የምናነሳቸው ጉዳዮች አሉ። እኛ ባልለፋንባቸው ሕፃናት ላይ መተቸቱ አግባብ ነው ወይ የሚል አንድም ሀሳብ አለኝ። ስለዚህ ይህንን ምላሽ ሊሰጥ የሚችል ዩኒቨርሲቲ ነው እየተገነባ ያለው በከፋ ሀገረ ስብከት ውስጥ ማለት ነው። ወደ ሚዲያ ስንመጣ ደግሞ ሁላችንም በሚዲያ በኦርቶዶክሳዊ ሚዲያዎች ላይ ደብሮችን፣ አጥቢያዎችን እያገዝን ነው። ኢቲአርት ሚዲያ ደግሞ ከፍ ብሎ ወደ ሀገረ ስብከት ከፍ ያለበት ሁኔታ አለ። ስለዚህ ለኦርቶዶክሳዊ ሚዲያዎችም አንድም ትምህርት የሚሰጥ መርሃ ግብር ነው ብዬ አስባለሁ የኢቲአርት ሚዲያ። ከዛ ባለፈ ደግሞ ሰኔ 23 የምናደርገው መርሃ ግብር ከመሆኑ በፊት የተወሰኑ መርሃ ግብሮች በቅድስት ሥላሴ አዳራሽ ስናካሄድ ነበረ። ጅማሬያችን በጣም ትንሽ ነው። ከጅማሬው ጀምሮም ስለነበርኩበት መጀመሪያ ስናስብ ከ200 እስከ 500 ሰው ይመጣ ይሆናል ብለን ነበረ ስናስብ የነበረው። እግዚአብሔር እያሰፋን መጣ። እንደውም ሰኔ 23ቱ ከመጀመሩ በፊት ራሱ የማዕዶት ለኢትዮጵያ ታዳሚ ትልቅ አዳራሽ እንደሚፈልግ ይናገር ነበረ። አፉ ሳይሆን ተግባሩ ማለት ነው። የቅድስት ሥላሴ አዳራሽን አይታችሁት ከነበረ አራተኛው ፎቅ ላይ እሱ ሞልቶ ደረጃዎች ደረጃዎች ሞልቶ ደግሞ እታችም ሰዎች ሲመለሱ የምንመለከትበት እንዲሁም ደግሞ ፊት ላይ ሲቀመጡ ያስተዋልንበት ነበርና ስለዚህ ይህንን ምእመን ቁጭ ብሎ መሬት ላይ ይህንን ኪነጥበባዊ ዝግጅት የሚከታተል ከሆነ ሰፊ አዳራሽ ብንፈልግ ብለን አሰብን። አብያተ ክርስቲያናቶች ላይ ስላላገኘን ወደ አዳራሽ ወይም ደግሞ ወደ ሚሊኒየም አዳራሽ ለመሄድ ተገደናል። በዛ ምክንያት ነው። ከዛ ውጪ ከቤተ ክርስቲያን የመውጣት ፍላጎትም ኖሮ አይደለም መርሃ ግብሩ የወጣው። በዚሁ ደግሞ የኦርቶዶክሳዊ የተለያዩ ዘማሪያን የኪነ ጥበብ ልጆቻችን ዓለም ላይ ያሉትም መነሻቸው ከቤተ ክርስቲያን ነውና ቤተ ክርስቲያንን የሚያገለግሉበት እድሉን እንስጥ በማለት ነው ይህ መርሃ ግብር የተዘጋጀው። ኦርቶዶክሳዊ ኪነ ጥበቦች የሚዘጋጁበት ሰኔ 23 በሚሊኒየም አዳራሽ 6 ሰዓት ነው በሩ የሚከፈተው። በእርግጠኝነት ከ4 ሰዓት ጀምረን ነው መምጣት መቻል ያለብን 6 ሰዓት መርሃ ግብሩ እንዲከፈት። በዚሁ አጋጣሚ የፊታችን ሰኔ 16 እየተባለ በሚሊኒየም አዳራሽ የሚተዋወቀው ነገር በፍጹም የኛ አይደለም፣ ኦርቶዶክሳውያንን የሚወክልም አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብርም አይደለም። እዛ ላይ እንዳትሳተፉ። ሰኔ 23 ግን እዛው እንገናኝ።
ግሩም መልእክት ነው ያሳልፉልን፣ ቃለ ሕይወት ያሰማልን። እንግዲህ የአብነት ትምህርት ቤትን መስራት ነገን ቤተክርስቲያንን ለማየት ለሚጓጓ ትውልድ ግድ አስፈላጊ ነው። ዛሬ የምናየው ማህሌት፣ ዛሬ የምናየው ቅዳሴ፣ ዛሬ የምናየው መንፈሳዊ አገልግሎት የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅርስ ብለን የምንመካባቸውን ነገ ማየት ከፈለግን አብነት ትምህርት ቤትን እንስራ። ብዙዎቻችን ቤተክርስቲያንን አሳንጸናል፣ እያሳነጽን ነው። ድንቅ ድንቅ የሆኑ ቤተክርስቲያናት በመላው ኢትዮጵያ አሉ። እነዚህ የአብነት ተማሪዎች ከሌሉ ፈጽሞ ጥቅማቸው ምንም አይደለም ማለት ነው፣ ጥቅም የላቸውም። ስለዚህ ለአብነት ትምህርት ቤት ቅድሚያ እንስጥ የሚል ነው። የማዕዶት ኪነጥበብ መርሃ ግብር በዚህ በሚሊኒየም አዳራሽ ሰኔ 23 ቀን ያዘጋጀው። በዚያ ቀን ሁላችሁ መንፈሳዊ ልብስ ለብሳችሁ እንድትመጡ፣ ስትመጡ የቤተክርስቲያናችን አልባሳት ለብሳችሁ እንድትመጡ ፍጹም ስርዓት ይኑር። ኦርቶዶክሳዊነት መንፈሳዊነት የግድ ያስፈልጋል። ሌላው መካከል ስትመጡ ለሀገረ ስብከቱ የምትሰጡት ካለ እንደ ጧፍ ንዋያተ ቅድሳትም ያቅማችሁን በዛው በሀገረ ስብከቱ ማድረስ የምትፈልጉትን ኢትዮ ሚዲያ አርት ይቀበላል፣ ሰብስቦ ለሀገረ ስብከቱ ስለሚያደርስ በዛ መልኩ ነው የሚከናወነው። አሁንም ነገን ለመስራት፣ ነገን ለማየት ዛሬ መስራት አለብን። ኢትዮ ሚዲያ አርትን በእውነት ከልብ እናመሰግናለን። በየሀገረ ስብከቱ እንዲህ አይነት የአብነት ትምህርት ቤቶች ሊሰሩ ይገባቸዋል። ኦርቶዶክሳውያን ይሄ ትልቅ የሆነ ማናቂያ ነው። መርሃ ግብራችን በዚህ ፈጽመናል። መልእክት አለን እያሉ ነው።
እሺ፣ ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። መላው ኦርቶዶክሳውያን የብፁዕ አቡነ ሕዝቅኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካፋ ሸካ ቤንች ሸኮ ምዕራብ ዞን ኦሞ ዞን አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ አባታዊ መልእክትን በሀገረ ስብከቱ በኩል እንዲተላለፍ ልከውንም ነው እኛ የመጣ ነው። በቅድሚያ ኢቲ አርት ሚዲያን ልጆቼን አመስግኑልኝ ብለዋል። ያው ይሄን ታላቅ ተጋድሎ በመፈጸም ብዙ ውጣ ውረዶችን ብዙ ችግሮችን በማለፍ ዛሬ ደርሰናል። ቅድም ብፁዕ አቡነ ማርቆስም ብለውታል። ያችን ቀን ደግሞ የሚያደርሰን እግዚአብሔር ነው። ይሁንና እስከዚህ እየተለፋ ላለው ነገር ሁሉ ምስጋና ያቀርባሉ። ከዚያ በተረፈ እንግዲህ ሀገረ ስብከቴ ይላሉ። ብዙ አብያተ ክርስቲያናት ያው በዚህ ዓመት የተተከሉ አብያተ ክርስቲያናት አልተካተቱም። የቅድሙ ሪፖርት ላይ 421 አብያተ ክርስቲያናት ናቸው ያሉን። ይሁንና እውነት ለመናገር በጠረፉ አካባቢ ያሉ አብያተ ክርስቲያናት በነጠላና በጋቢ ታቦታቱ የሚቀደሱበት አሉ። ነጠላ መቅደስ ላይ ተጥሎ ማለት ነው። ሌላው ካህንና ዲያቆን ጠፍቶበት ገል በገል እሳት እየተደረገ ምእመናን በዚህ በቤተ ክርስቲያኑ ታዛ ስር ላይ የላኩ ዕጣን እያጤሱ ሰንበትን ተሳልመው የሚመለሱ የተዘጉ አብያተ ክርስቲያናት በብዛት አሉ። ልጆቼ ይህንን በተለያየ ሚዲያ ይህንን የምትሰሙ ሁሉ ከዚህ ሁሉ ችግር ይህንን ቦታ ነፃ ለማውጣት ካህናቱ፣ ዲያቆናቱ ተልኳቸውን እንዲፈጽሙ ይሄ የአብነት ትምህርት ቤት መገንባት ከዚያም ባለፈ በንዋየ ቅድሳቱ በምንችለው ሁሉ ይህን ሀገረ ስብከት የምንደግፍ የመንፈስ ቅዱስ ልጆቼ በዚህ ሁሉ ደግፉኝ የሚል የአደራ መልእክት አስተላልፈዋልና ይህን የምናደርገው ያው ትልቁ የመጨረሻው ግባችን ሰኔ 23ቱ ነው። የሚቻለን በዚያ ዕለት ተገኝተን እንባረክ፣ መንፈሳዊውን ነገር ሁሉ አብረን በጋራ እንፈጽም፣ ቤተ ክርስቲያናችንን ከዚህ ውድቀት እናድናት የሚል መልእክት ነው። ሌላውን በሁሉ ነገር ደግፉኝ የሚል መልእክት አለና ይህን መልእክት ለማስተላለፍ ነው። እግዚአብሔር የሰላም ቀን ያደርግልን።
እሺ፣ እናመሰግናለን። መርሃ ግብራችንን በዚሁ ፈጽመናል። ምናልባት የመጣችሁትን የሚዲያ ክፍል አባላት ዲያቆን አቤኔዘር እንዲያመሰግንና ከምስጋና በኋላ የፎቶ መርሃ ግብር ይኖረናል።
እሺ፣ እናመሰግናለን። በተለይ የሀገርም የቤተ ክርስቲያንም ትልቅ ሀብት የሆነውን የመንበረ ጸባዖት ቅድስት ሥላሴን እንግዲህ 3 ቀን live ስታስተላልፉ የነበራችሁ ወንድሞቻችን፣ የቤተ ክርስቲያን መሰረት የሆነውን የአብነት ትምህርት ቤትን እናንተም የቤተ ክርስቲያን ድምጽ ሆናችሁ ለዓለም ለማስተጋባት የመጣችሁ ወንድሞቻችን እጅግ አድርገን እናመሰግናችኋለን። እንዲሁም መጋቢ ምስጢር መምህር ቡሩክ የመንበረ ልዑል ቅዱስ ማርቆስ ስብከተ ወንጌል ኃላፊ፣ እንዲሁም መጋቢ ሐዲስ ቀሲስ ንጉሱ፣ እንዲሁም እዚህ የተገኛችሁ በሙሉ በእውነት እጅግ አድርገን እናመሰግናችኋለን። የአብነት ትምህርት ቤት ከሌለ እንግዲህ ምንጩ ይደርቃል፣ ጳጳሳትን እናጣለን፣ መነኮሳትን እናጣለን፣ ቀድሶ የሚያቆርበን እናጣለን እና ሁላችሁም ይህንን የተቀደሰ ሀሳብ፣ ይህን የተቀደሰ የእግዚአብሔር ዓላማ ግብ ለማድረስ ስለመጣችሁ በእውነት እጅግ አድርገን እናመሰግናችኋለን። እንዲሁም በሚዲያ ሆናችሁ የምትከታተሉን ጸሎታችሁ ያስፈልገናል። የአብነት ትምህርት ቤት ትልቅ ሀሳብ ያለበት፣ ትልቅ እውነት እውቀት የሚመነጭበት ነውና በሀሳብም በጸሎትም እስከ ፍጻሜው ድረስ እንግዲህ እንድታግዙን እኛም ጥሪያችንን ለማስተላለፍ እንወዳለን። እኔ ለአብነት ትምህርት ቤት የበኩሌን አሻራ አስቀምጫለሁ። እናንተም ደግሞ ሰኔ 23 በመገኘት እግዚአብሔር አምላካችን ለዚያ እንዲያደርሰን ደግሞ እናንተም ባላችሁበት ሆናችሁ በማስተባበር ጭምር እንድትጸልዩልን ያቅማችሁንም እንድታደርጉልን ከወዲሁ ጥሪያችን እናስተላልፋለን። ዋናው ደግሞ ይህንን እንግዲህ ጋዜጣዊ መግለጫ ስፖንሰር ያደረገን የኛው የሆነ አሃዱ ባንክ አለ። ምናልባት ብዙዎቻችሁ ሆናችኋል፣ አባል ሆናችኋል ብዬ ተስፋ አደርጋለሁ። ያልሆናችሁም ካላችሁ ደግሞ አሃዱ ባንክን ምርጫችሁ አድርጋችሁ በዚሁ አጋጣሚ እናንተም እንድትጠቀሙ፣ ቤተ ክርስቲያንንም በዚሁ አጋጣሚ እንድትጠቅሙ የአሃዱ ባንክ እንግዲህ አባል እንድትሆኑም ጥሪ ለማስተላለፍ እንወዳለን። የሀገረ ስብከቱን ኃላፊነት ሸክም ተሸክማችሁ የመጣችሁ አባቶቻችን በእውነት አስበ ሊቃውንትን ያድልልን። እናንተም ደግሞ የብፁዕ አባታችን በረከት ረድቷችሁ ጸሎታቸው ረድቶን ለፍጻሜ በቅቶ መልካም ፍሬ የምናፈራበት እንዲሆን እናንተም እንግዲህ በጸሎት እንድታግዙን ለማለት እንወዳለን። እግዚአብሔር አምላካችን በሰላም እንዳመጣ በሰላም እንዲመልሳችሁ የኛም ምኞት ነው። ሁላችሁንም እጅግ አድርገን እናመሰግናለን። አምላካችን እግዚአብሔር ሰኔ 23 ያገናኘን።